ዛሬ እንግዲህ ትምህርት በመጀመሪያ የመጣብኝ የደረሰብኝ ተጽዕኖ ወይም ደግሞ እኔ ያሻሻልኳቸው ነገሮች በህይወቴ ላይ ምን እንደገጠሙኝ እንግዲህ ዛሬ አሳያችኋለሁኝ ማለት ነው። እና ውድ ቤተሰቦቼ፣ ትምህርት ቤት ስመለስ እንግዲህ እናት አባቴ ጋር ሆኜና ባለትዳር ሆኜ ያለውን ልዩነት እንግዲህ አሳያችኋለሁኝ ማለት ነውና ሌላ ደግሞ ያው 2 ወር በሙሉ አልተማርኩም። ያው ፈተና እየተፈተንኩ ነው። ስለዚህ ፈተናው ደግሞ እንዴት ነው የሚለውን ነገር ደግሞ ዛሬ አሳያችኋለሁኝ ውጤቶቼን ማለት ነው። እንዲሁም ደግሞ ይሄ ቪዲዮ በተለይ እንዲደርሳቸው የምፈልገው እንደኔ ትምህርታቸውን አቋርጦ ወደ አረብ ሀገር የሄዱ እህቶቼ ወንድሞቼ ለነሱ ይደርስ ዘንድ ነው ማለት ነው። እና ስለዚህ እኔን እያያችሁ መማር ትችላላችሁ በሚለው ውስጥ እንግዲህ አንዳንድ ነገሮችን ዛሬ አሳያችኋለሁ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮ እንግዲህ ያው ትምህርት ከጀመርኩኝ እንግዲህ 3 ሳምንት ነው እንደዛ ሊሆነኝ ነው ማለት ነው። እንግዲህ ህዳር ወር ላይ ነው የጀመርኩት። መስከረም፣ ጥቅምት እነዚህ ሁለቱን ወራቶች አልተማርኳቸውም። ስለዚህ ዝም ብዬ እየተፈተንኩ ነው ያለሁት። ፈተናውን ተጀምረዋል፣ አንዳንድ ነገሮችን ተጀምረዋል። ስለዚህ እኔ ደግሞ በተቻለኝ ፈጣሪ ባገዘኝ እየተማርኩም እየተፈተንኩም እየጻፍኩም ያለፈኝን ደግሞ ዞር ብዬ እየጻፍኩ እንዲሁም ደግሞ ጓደኞቼ እግዚአብሔር ይስጣቸው፣ በዚህ አጋጣሚ በጣም ከልብ አመሰግናቸዋለሁኝ። አንዳንድ እህቶቼ ደግሞ እየወሰዱ ደብተሮቼን ይጽፉልኛል ማለት ነው። ምክንያቱም 13 ትምህርት ነው የምንማረው። ስለዚህ 13ቱ ትምህርት በሙሉ አልፎኛል ማለት ነው። ቢያንስ የ2 ወር አልፎኛል ማለት ያንን እየገለበጥኩ ነው ያለሁት። እግዚአብሔር የተመሰገነ ይሁን። በነገራችን ላይ ያው አረብ ሀገር ሄዳችሁ መጥታችሁ መማር አንዳንዴ ያው ምናልባት confidence ላይኖራችሁ ይችላል። እኔ ግን በራሴ በጣም confidence አለኝ። ምክንያቱም እዛ ጋር ስትማሩ የተለያየ ነገሮች አሉ ማለት ነው። እቺ ዲያስፖራ ናት፣ አንዳንድ የሚያውቋችሁ ልጆች ማለት ነው። እና እቺ ዲያስፖራ ናት፣ አግብታ ነው የምትማረው ምናምን ነገር ልትባሉ ትችላላችሁ። ያ ምንም ማለት አይደለም። ማለት ሰርቃችሁ አይደለም፣ አግብታችሁ ነው። ሌላ ወንጀል ሰርታችሁ አይደለም። አረብ ሀገር ሄዳችሁ ሰርታችሁ ራሳችሁን ቤተሰቦቻችሁን ለውጣችሁ መጥታችሁ እየተማራችሁ ስለሆነ እኔ ምንም ነገር መስሎ አይታየኝም ማለት ነውና እኔ ትኩረቴ አንድና አንድ ትምህርቴ ብቻ ነው ማለት ነውና ሰዎች ይሄን አሉኝ ይሄን አላሉኝ ጣጣዬም አይደለም ማለት ነውና ስለዚህ ውድ ቤተሰቦቼ እንደኔ መማር ለምትፈልጉ ማለት ነውና ብዙዎቻችሁ በባለፈው ቪዲዮ ላይ መማር እፈልጋለሁ፣ በቃ አንቺ ለእኛ ምሳሌ ነሽ ብላችሁኛልና፣ ስለዚህ አዎ መማር ይቻላል። ምናልባት ትምህርቱ ላይገባን ይችላል፣ ይገባናል። ምክንያቱም አንድ ነገር ውስጣችን ካሳመን ነው ይሆናል። የማይሆን ነገር የለም። አልችልም አትበሉ፣ ትችላላችሁ፣ አቅም አላችሁ። ፈጣሪ እኮ አቅም ሰጥቷችኋል፣ አቅም ሰጥቶናል። ስለዚህ መማር ባለብን ደረጃ እንደው አሁን መማራችን እንደው ጥሩ ነው። ምክንያቱም አንደኛ የሆነ ነገር እንዲህ ባደርግ እንዲህ ቢሆን ምናምን የምትሉት ነገር አይኖርም። አሁን ተምሬ የት እደርሳለሁ ወይም እንደዚህ ይሆናለሁ፣ በቃ ተምራችኋል ማለት ተሰዳችኋል፣ የራሳችሁ የሆነ ነገር ይዛችኋል፣ ህይወታችሁን እየመራችሁ ጎን በጎን ደግሞ ከ1 ሰዓት ማለት 2 ሰዓት እዛ ብትደርሱ 6 ሰዓት አካባቢ 6 ሰዓት ተኩል ትለቀቃላችሁ። ከዛ መልስ ደግሞ መታችሁ ቤታችሁን ስራ መስራት ትችላላችሁ። የተለያየ ደግሞ የራሳችሁ ቢዝነስ መስራት ትችላላችሁ። ለምሳሌ እኔ አሁን ዩቲዩብ በትርፍ ጊዜ እየሰራሁት ነው ያለሁት። ትምህርቴንም ሳይነካ ዩቲዩብንም ሳይነካ ይኸው እየተማርኩ ነው። ትዳሬንም ህይወቴንም ሳይነካ ማለት ነው። ምክንያቱም እቤት ቁጭ የምልበት ጊዜ ነበረ፣ አሁን ትምህርት የጀመርኩበት ማለት ነው። ስለዚህ የምንም ነገር አይነካችሁም ማለት ነው። እና ውድ ቤተሰቦቼ እና እኔ ትምህርት በመጀመሪያ እጅግ በጣም ፈጣን እንደሆን ነው ያደረገኝ። ሁለተኛ ነገር ደግሞ አእምሮዬ ራሱ በቃ አዲስ ስራ ጀምሯል ማለት ትችላለሁ ማለት ነው። እና ጠዋት ራሱ በጊዜ አልነሳም ነበረ። ምክንያቱም ተነስቼ ምን አደርጋለሁ፣ የት እሄዳለሁ ብዬ አልጋዬ ላይ እስከ 3 ሰዓት፣ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ራሱ የምተኛበት ጊዜ ነበረ። ምክንያቱም ስራ የለኝም፣ በቃ እቤት ውስጥ ነው የምውለው። አሁን ግን ግዴታ 11 ሰዓት ተኩል ግዴታ መነሳት አለብኝ። ለምን? እግዚአብሔርን አመስግኜ፣ ፈጣሪ የፈጠረኝን ፈጣሪ አመስግኜ፣ ቤቴን አስተካክዬ፣ ቁርሴን ሰርቼ፣ ተጣጥቤ ምን ብዬ፣ የሚታጠብ አንዳንድ ነገሮች ካሉ አጥቤ ምን ብዬ ተመልሼ ወደ ትምህርት ቤት እሄዳለሁ ማለት ነው። እስከ 1 ሰዓት ተኩል ግዴታ እኔ ከዚህ ቤት መውጣት አለብኝ። ስለዚህ 1 ሰዓት ተኩል ላይ ወጥቼ ደግሞ እሄዳለሁኝ። 2 ሰዓት አካባቢ እዛ ደርሳለሁኝ፣ ቀስ እያልኩኝ ማለት ነው። ስለዚህ እዛ ደግሞ ከደረስኩ በኋላ ትምህርቴን ተምሬ 2 ሰዓት ብገባ 6 ሰዓት ተኩል ወደ ቤቴ እመለሳለሁ ማለት ነው። እና አሁን ደግሞ ሰሞኑ ትንሽ ሜካፕ ስላለ እቤት ደርሰን እንደገና ምሳችንን በልተን ትንሽ አርፈን ተመልሰን ደግሞ ሜካፕ ልንማር እንሄዳለን። ከዛ መልስ መጥቼ ደግሞ ሌላ ስራ መስራት እችላለሁኝ።
አንዳንድ ነገሮች ደግሞ ከዩቲዩብም ከምንም እየተማርኩኝ እግዚአብሔር ይመስገን እስካሁን ድረስ በተፈተነው እኔ አንድ ፈተና ብቻ ነው ትንሽ ውጤት ያመጣሁት እንጂ እየተፈተንኩ ነው። እንግዲህ normal ነው፣ እግዚአብሔር የተመሰገነ ይሁን። ያው አንዳንድ ነገር ብዥ ሊልባችሁ ይችላል፣ ግን መምህራኖቹን እየጠየቃችሁ ከዩቲዩብም ደግሞ ያው ትምህርት የሚያስተምሩ ሰዎች አሉ። ስለዚህ የእነሱንም ደግሞ ትምህርት እያያችሁ ራሳችሁን ማሳደግ ማጎልመስ ትችላላችሁና ለእኔ ጠቅሞኛል እንጂ እኔ ምንም የጎዳኝ ነገር የለም። እንደው ንቁ እንደሆን ነው ያደረገኝ። ገላ የማሳልፍበትን ጊዜ ወደ ትምህርት ቤት ነው የተቀየረው። ስለዚህ አንድ ነገር አንድ ለውጥ አገኘሁ ለራሴ እንኳን ማለት ነውና ሰባው አልቋል።
ይህ ከትምህርት ቤት ወጥቼ ወደ ቤት እየተመለስኩ ነው። በነገራችን ላይ ያው ሙሉ ትምህርት ተማርን። የአብዛኛው ፈተና ስለነበረ ቶሎ ቶሎ ተፈትነን ጨርሰናል። 5 ሰዓት ተኩል ሆኗል። ቢያንስ አንድ ሰዓት አለ እንድንለቀቅ ማለት ነው። እኔ ግን ፎሮፌ ወጣ ወይም ደግሞ አምልጬ ወጣሁ እላችኋለሁኝ። እና ከሰዓትም ደግሞ ስለምንመጣ ሜካፕ አለብን። ስለዚህ ግድ ሆኖብኝ በዚህ ሰዓት ወጣው ማለት ነው። እና ምን ልታረጊ ነው አትሉም? ምሳ አልሰራውም፣ ያው ጾም ነው። ምሳ አልሰራውም። ጠዋት ትናንት ከትናንት ወዲያ የሰራሁት ቢያንስ ለስንት ቀን መሰላችሁ? ለ2 ቀን ምናምን እጠቀማለሁኝ። ፍሪጅ ስላለ ለ3 ቀን ምናምን እጠቀማለሁኝ። ግን ስላለቀብኝ ዛሬ በጊዜ ሄጄ ምሳዬን ሰርቼ በልቼ አንዳንድ ነገሮች ቤቴን አስተካክዬ ምናምን ደግሞ ወደ ሜካፕ እመለሳለሁ ማለት ነው። እና ስለዚህ ለዛ ስለሆነ ያው ወጥቼ ያለሁኝ ትምህርቱም እንዳያመልጠኝ ተምሬ ያለሁኝ ምንም የሚጎልብኝ ነገር ስለሌለ ቁጭ ካልኩኝ ደግሞ ያው ክፍል ላይ ምንም ማረገው ነገር የለም። ስለዚህ ወደ ቤት እየሄድኩ ነው። ወደ ቤት ሄጄ ደግሞ የሆነ ቦታ የምገባበት አለ። ማብራት ኃይል እንግዲህ ዛሬም እሄዳለሁኝ። እንደነገርኳችሁ ከዚህ በፊት እንግዲህ ቆጣሪ ተመዝግቤ ነበረ። ዝም ብሎ እያመላለሱኝ ነው። ጉቦ ፈልገዋል። ለማ ጉቦ እንደምሰጥ ራሱ ግራ ገብቶኛል። እና በጣም ከባድ ነው እላችኋለሁኝ። እና እንግዲህ እስኪ አሁን ዛሬ እነሱም ጋር ሄዳለሁኝ። ከዛ ምን እንደሚሉኝ እሰማና ደግሞ ወደ ቤት እሄዳለሁ ማለት ነው። እና እየሄድኩኝ እንግዲህ አንዳንድ ነገሮችን እናወጋለን። አብራችሁኝ እስከ ፍጻሜ ድረስ ሁኑ። ቪዲዮን ደግሞ like፣ share፣ comment አድርጉ። እና ምን ልላችሁ ፈልጌ ነው፣ እኔ ከትምህርት ቤት ስመለስ እናት አባቶቼ ጋር ሆኜ ቤት ክፍት ሲሆን ነው በጣም ደስ የሚለኝ ነበረ። እናንተስ ምን ሲሆን ነው ደስ የሚላችሁ የነበረው ማለት ነው? እና ከትምህርት ቤት ስትመጡ ምን ሲዘጋጅላችሁ፣ ማን ሲኖር ነው ደስ የሚላችሁ? እስኪ መልሱልኝ። ትምህርቱ እንግዲህ የማይለመድ የለም፣ ለምጄዋለሁኝ። ያው እግዚአብሔር ይመስገን፣ እግዚአብሔር እየረዳኝ ነው። ምንም አልልም። ፈተናም ላይ አንዳንድ ነገሮች እንትን ብልም ትምህርቱን ቢያልፈኝም ብቻ እግዚአብሔር ይመስገን በእግዚአብሔር ቸርነት ምንም አልልም። ያው እንግዲህ ተመስገን ነው እላቸዋለሁኝ። አስራ ምናምን አመት ከኋላ ሆናችሁ ከዛ ደግሞ አሁን መልሳችሁ ስትማሩ ትንሽ ግር የሚል ነገር አለ ማለት ነው። ግን ያም ሆኖ ይህን ደግሞ እግዚአብሔር ይመስገን፣ ለእኔ እግዚአብሔር ይመስገን በጣም ጥሩ ነው እላችኋለሁኝና ትዳሩንም የቤት ስራውንም ትምህርት ቤቱንም እንደው አለምዬ እንዳትሉ፣ ያው ጊዜ ማባከን የለም። ጊዜያችን በጥሩ ነገር ካዋልነው ጥሩ ነው ማለት ነው። እና ምናልባት 10ኛ class ላይ የሚፈለገው document ሊኖር ይችላል ወደፊት ማለት ነው። እና ዘጠነኛ ክፍል ላይ document ኣችሁ ሊፈለግ ይችላል። አካባቢያችሁ ላይ የሆነ ድርጅት ቢመጣ፣ ለምሳሌ አረብ ሀገር ላይ በ sekretär ነው ምናምን የሚባለው ይሄ office ላይ ለምሳሌ ቆጠሮ የሚይዙ አሉ። ጽሁፍ መጻፍ ከቻሉ ስልክ ደውሎ ምናምን ያወራሉ፣ ያለውን ነገር edit ያደርጋሉ ማለት ነው። እና ስለዚህ ለዛ ለዛ ስለሚጠቅም ያው መማሩ መልካም ነው ብዬ አስባለሁኝ። ስለዚህ በዚህ ሰዓት ለዚህ ነው እንግዲህ ወደዚህና ወደዛ እየተባለ እየተማርኩላችሁ ያለሁት። ለዛሬ ሳይሆን ለነገ ሳይሆን ከነገ ወዲያ የሆነ ነገር ቢመጣ እኔ ለዛች እድል ተጠቃሚ እንደሆን ነው እኔ ከምንም በላይ እየተማርኩ ያለሁት ማለት ነውና normal ዝም ብላችሁ ቤት ውስጥ ተኝታችሁ መዋል ትችላላችሁ፣ ግን መማር ያስከብራል ነው ውዶቼ። በተረፈ እንግዲህ ከተማው ገብቼ ያለሁኝ አሁን ያው ጫጫታም ስላለ አይሰማም፣ ዝም ብዬ አሳያችኋለሁኝ ሌራ ከተማውን ማለት ነው።
ይህ ከተማውን አሳያችኋለሁ ብዬ ነበረ። አጋጣሚ ደግሞ እንዳለ ብታዩ በቃ እንትን ነው ማለት በጣም ንፋስ አለ። እንደገና ደግሞ እንዳለ አቧራው አምጥቶ ራሳችሁ ላይ ነው የሚያለብሳችሁ ማለት ነው። እና ለዛ አልተመቸኝም፣ ዝም አልኩኝ። ስለዚህ ወደ ቤት መጣሁ ማለት ነው። እዚህ ጋር እንግዲህ ትናንትና እንደዚሁ ደግሞ ሜካፕ ነበረን። በቶሎ ወጥቼ መጣሁና እንዲሁ ደግሞ ጥብጥብ አድርጌ አጥቤ ምናምን ሄጄ ነበረ። ጠዋት ደግሞ አስጥጬ ሄድኩኝ። ከዛ ጎረቤቴም ወይም ደግሞ ተከራይም እሷም እንዲሁ ደግሞ ጠዋት አጥባለች። እንግዲህ እዚህ ጋር እንደምታዩት እግዚአብሔር የተመሰገነ ይሁን። ስለዚህ ባለኝ ሰዓት ሁሉ በቃ ጊዜን ያለ ቦታ አይባክንም ማለት ነው። እና ከትምህርት ቤት መልስ ደግሞ ስመጣ መጀመሪያ ላይ እንግዲህ እዚህኛው ላይ ነው ቁጭ የምለው ማለት ነው። እና እቺን እሼት እስከምታልቅ ድረስ እኔ ከዚህ ጓሮ ውስጥ አልወጣም ማለት ነው። ከትምህርት መልስ ማለት ነው። እና በቃ ምን ልበላችሁ፣ ከቆጮ ጋር ትበሉታላችሁ። እንደገና እንዲሁ ባዶውንም ደግሞ ቡና አፍልታችሁ መብላት ትችላላችሁ፣ እሼቱ ማለት ነው። እና የምን እሼት ነው መሰላችሁ? የባቄላ እሼት ማለት ነው። እና እሼትና ቆንጆ ታይቶ አይታለፍም በነገራችን ላይ ማለት ነው። እና እንደ ቀልድ ነበረ የተዘራው ይሄ ነገር ማለት ነው። እና ብቻ በጣም ብዙ ነገር ለኛ ብዙ ነገር እኔ በበኩሌ በጣም ብዙ ነገር ነው የጠቀመኝ ማለት ነው። እና አንዳንዴ በቃ የሆነ እንግዳ ቢመጣባችሁ ቡና አፍልታችሁ እንደ ቁርስም መጠቀም ትችላላችሁ። እንደገና ደግሞ ቆጮ ካለ ደግሞ ቆጮውን እንትን ብላችሁ ቆጮ ጠፍጥፋችሁ ከዛ በኋላ ደግሞ እሱን እንደ ማባያ ነገርም መጠቀም ትችላላችሁ። እና በጣም ብዙ ነገር ነው የሚጠቅመው። በተለይ ግቢ ውስጥ እንደዚህ ሩቅ ቦታ ያልሆነ ነገር ግቢያችሁ ውስጥ እንደዚህ አትክልት ፍራፍሬ መኖር በጣም ጥሩ ነው ማለት ነው። እና ስለዚህ እናንተም ወደፊት እንግዲህ በተለይ ደግሞ የኔ ውዶች፣ የኔ ቅመሞች፣ የመዳም ቅመሞች አለላቸውም እና የኢትዮጵያ ልጆች፣ የኢትዮጵያ ቅመሞች ናቸው እናንተ ማለት ነው። ስለዚህ እናንተም ሀገራችሁ ስትገቡ ትንሽ ለምን 1 ሴንቲሜትር ራሱ አትሆንም እና ትጠቅማለች። በቃ እኔ አሁን እሼት አምና ገጠር እየሄድኩ ነበር እሼት ማመጣው ማለት ነው። እና በቃ ከገጠር ሰው ሲመጣ እሼት ይዞልኝ ብመጣ አልነበረ ሆሳና ላይ ሆኜ ማለት ነው። አሁን ግን እግዚአብሔር ይመስገን ይኸው እንግዲህ 8 ሰዓት ተኩል ላይ ግዴታ እዛ መገኘት አለባችሁ ስላሉን ቡና ጠጥቼ አሁን ደግሞ ተመልሼ እሄዳለሁኝ። እንግዲህ አብራችሁኝ ስለነበራችሁ በጣም ከልብ አመሰግናለሁ። ቪዲዮን ከወደዳችሁት like፣ share፣ comment አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችንን ሰላም ይሁንልን፣ እናንተም ሰላም ሁኑልኝ።